ራሒም። ዛሬም ዶክተር ፋጥማ ጋር ስለ ፈዳኢል ረመዳን፣ የረመዳን ትሩፋቶች ምንድን ናቸው? ይሄን ያክል የተዘጋጀንለት ስንት ነገር ስንልለት የነበረው ወር እንዴት ነው ወደሚለው እንሄዳለን። ሴቶች ይሄን ያክል የምንዘጋጅለት በምግብም ይሁን በዒባዳም የምንዘጋጅለት ወር ይሄ ወር ምን አይነት ነው? ፈዳኢሎቹ ትሩፋቶቹ ምንድን ናቸው? እስኪ የሚለውን አብራሪልን በተወሰነ መልኩ።
طيب، بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። በቅድሚያ አመሰግናለሁ ስለተሰጠኝ እድል። ስለ ረመዳን ኡመተል ኢስላሚያ እንግዲህ ሁሉም እንኳን ለዚህ ለተከበረው ወር አደረሳችሁ። ይህ ወር መቼም ከሁሉም አላህ ስብሓነሁ ወተዓላ ከባሪያዎቹ ይመርጣል። ከፈጠራቸው ፍጡራን ሁሉ ነቢያቶችን መርጧል። ከወቅቶች ደግሞ ረመዳንን፣ ከወራት ደግሞ ረመዳንን መርጧል። ይህ ወር የተመረጠበት ዋናው ምክንያቱ ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን ነው አላህ ያለው። ይህ ወር የተመረጠበት፣ ይህን ወር ምርጥ ያደረገበት አንዱ ምክንያቱ ቁርአን የወረደበት ነው። የኛ የህይወታችን መመሪያ የሆነው፣ ከኛ በፊት የነበሩ ህዝቦችን ታሪክ የምናውቅበት፣ የወደፊቱን የምንተነብይበት፣ እንዲሁም ደግሞ ዛሬን የምንኖርበት የሆነው የህይወት መመሪያችን የወረደበት ወር ስለሆነ ይህ ወር የተከበረ ነው። ከዛ በተጨማሪ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በነገሩን ሐዲስ ላይ ረመዳን ኢላ ረመዳን ሙከፊራቱን ሊማ በይነህን፣ ከረመዳን እስከ ረመዳን አንድ ሰው ረመዳንን ጾሞ ደርሶ እስከዛኛው ረመዳን አሁንም ደርሶ ሲጾም በመሃሉ ለተሰሩ ወንጀሎች ሙከፊራት ማጠቢያ ነው፣ ማበሻ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም ሰለላሁ
መቼ? ኢዘ እጅቱኒበቲል ከባኢር ነው። ከባኢሮቹ፣ ከባኢር የምንላቸው ትላልቅ ወንጀሎች ቀትለ ነፍስ፣ ዚና፣ ሪባ፣ እነዚህ ትላልቅ ወንጀሎች የራቀን እንደሆነ እነዚህ በተውባ ነው ማለት እነዚህን ወንጀሎች በተውበት ተውበት አድርገን ከዛ ነገር ራሳችንን ሙሉ በሙሉ በመውጣት፣ ከዛ ውጭ ባለው ግን ትናንሽ ወንጀሎች የሚባሉትን ከፋራ ያደርጋል ነው። እና ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም መን ሳመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ነው።
ሰለላሁ ዐለይሂ ወሰለም
እንግዲህ ረመዳን ባህል ሳይሆን ዒባዳ አድርገን መያዝ አለብን። ረመዳን መጣ ብለን እነዚህ የሳምቡሳ የብስኩት የምናምን ስራዎችን ብቻ ትኩረት አድርገን ያው እሱንም ሳኢምን በማስፈጠር የምናገኘው አጅር እንዳለ ሆኖ፣ ነገር ግን መን ሳመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ነው። አንዲት ሴት ረመዳንን ንያ አድርጋ ምጾመው አላህ ዋጅብ አድርጎብኛል፣ ስጾም ደግሞ ለምጾመው ጾም ምንዳን ከአላህ አገኛለሁ፣ ኢማናን ወእሕቲሳበን ነው፣ አምኜ ግዴታ ሆኖብኛል። ለምን ከአምስቱ የአርካን አልኢስላም ሁለተኛ መሰረታዊ አንዱ ስለሆነ፣ ከአምስቱ የኢስላም መሰረቶች አንዱ ስለሆነ ግዴታ ነው አለብኝ ብለን አምነን ስንቀበለውና ደግሞ በመጾማችን አላህ ያመነዳናል በማለታችን ይሄን ኢማንን ወቅት ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ነው። ረሱል ሰለላሁ ዐለይሂ ወሰለም ኢዛ ካነ አወሉ ለይል ሚን ረመዳን ሱፊደት ሸያጢን ነው።
ሰለላሁ ዐለይሂ ወሰለም
እንግዲህ በዚህ ረመዳን ከመድረሱ በፊት ሁልጊዜም አንድ ወንጀል ላይ ስንወድቅ ወይንም ወደ እንትን ከነፍሳችን በላይ ሰበብ እንፈልጋለን። ሰው አሳሳተኝ ወይም ሸይጣን አሳሳተኝ የምንለው ነገር አለ። ነገር ግን ረመዳን አወሉ ለይለ ሚን ረመዳን ላይ ሱፊደት መረደት ሸያጢን ይታሰራሉ። መረደት ሸያጢን ስለሚታሰሩ ከነፍሳችን ውጪ ሌላ ፈተና የለብንም። ስለዚህ ነፍሳችንን ገርተን ወደ ተከፈተው የጀነት በር ለመሄድ ጥረት ማድረግ አለብን። ፈድሉ ይሄ ነው ረመዳን። እንግዲህ ረመዳን ውስጥ አንድ ሰው ሱናን ሲሰራ እንደ ፈርድ ይቆጠርለታል። አንድ ፈርድ ደግሞ በ70 እጥፍ የሚባዛበት ምርጥ ወር ውስጥ ነው ያለነው። ወደ መስጅድ የምናደርገው ኹጣ ወይም ቤታችን ውስጥ ቁጭ ብለን የምናደርገው ሱና ዒባዳዎች ሁሉ እንደ ዋጅብ አጅር የሚመዘገቡበት ወር ላይ ነን ያለነውና ፈድሉ በጣም ብዙ ነው። ረመዳን ውስጥ የረህመት ወር ነው፣ የመግፊራ ወር ነው፣ ሰዎች የሚተዛዘኑበት ወር ነው። عتق من النار ነው። የረመዳን ወር አላህ ብዙ ባሪያዎቹን ከጀሃነም እሳት ነፃ የሚያወጣበት ነው። لله عتقاء፣ ለአላህ እኮ ከጀሃነም እሳት ነፃ የሚወጡ ባሪያዎች አሉት። في كل ليلة ማለት በእያንዳንዷ ምሽት ከጀሃነም እሳት ነፃ የሚወጡ ባሪያዎች አሉት። ሰሃባዎች ጠይቀው هل هي ليلة القدر፣ ለይለቱል ቀድር ናት ወይ ብሎ ሲል በእያንዳንዷ ምሽት ባሪያው ቀኑን ሙሉ ሰርቶ ለዋለበት አላህ የተቀበለው ባሪያ ከጀሃነም እሳት ነፃ መውጣቱ ሰርተፍኬት የሚሰጥበት ለይለ ነው የረመዳን ወር። እና ፈዳኢሎቹ በጣም ብዙ ናቸው። ዒባዳዎቹ አድዓፍ ሙዳዓፍ የሚሆኑበት ብዙ በእጥፍ ድርብ የሚመዘገቡበት የሆነ ወር ላይ ነንና ይህ ወር ጉልቀት አብዋብ ናር የጀሃነም በር የሚዘጋበት የጀነት በር የሚከፈትበት የሆነ ነው። ወዩናዲ ልሙናዲ ይጣራል መላኢካም ያ ባጊ ልኸይር አቅብል፣ አንተ ኸይር ፈላጊ ሆይ ና ወደዚህ ወደ ረመዳኑ ግባ። ወደ ረመዳን እንግዲህ ቅድም ባለፈው እንደነገርኳችሁ اللهم سلمنا له وسلمنا رمضان وسلمه لنا وتسلمه منا ብለን ነው የምንጀምረው። እንግዲህ የአላህ ስጠን አቀብለን በእጃችን አስገባለን ረመዳንን እና ከኛም ደግሞ ተቀበለን ብለን ነውና ረሱልም ሰለላሁ ዐለይሂ ወሰለም እንዳሉት ያ ባጊ አልኸይር፣ ኸይር ፈላጊ ከሆናችሁ በዚህ ወር ነጃ መውጣት ከፈለጋችሁ ወደ ዒባዳችሁ ፊታችሁን አዙሩ፣ አላህን ወደ መገዛት ፊታችሁን አዙሩ ነው የሚሉት። ወፊ ሐዲስን አይደን ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን ሚንበር እየወጡ ሶስት ጊዜ አሚን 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 ያሉበት ነው እና ምንድን ነው ያ ረሱሉላህ ተብለው ሲጠየቁ ጃአኒ ጅብሪል መጥቶ እንዲህ ያለን መን አድረከ ረመዳን ወለም ዩግፈር ለሁ ረጊመ አንፊን መን አድረከ ረመዳን ወለም ዩግፈር ለሁ። አንድ ሰው ረመዳን ደርሶበት ሶስት ነገሮች ላይ ነው የተናገሩት። ከዛ ውስጥ ረመዳን ነው። ሌላው እናት አባቱን ሳይኸድም ላለፈው ነው። ግን ዛሬ focus እይታችን የምናደርገው ረመዳን ላይ ስለሆነ አንድ ሰው ጤናማ ሆኖ ኢማን ኖሮት ረመዳን ደርሶ ከረመዳን ውስጥ የአላህን እዝነት ሳያገኝ የአላህን ራህመት ሳያገኝ ያለፈ እንደሆነ ረጊም የከሰረ ነው። በአፍጢሙ አፍጢሙ አፈር የበላ እንደማለት ነው። ማለት ለከሰረ ሰው ኪሳራ ውስጥ ላለ ሰው የሚነገርበት ነውና እህቶቼን አሁንም ወስያ የምናገረው ምንድን ነው፣ 11 ወራቶችን አሳልፈናል ለዱንያም ለቀልዱም ለሁሉም ነገሩና ይሄን ምርጥ ወር አላህ የመረጠውን ወር አላህ በዚህ ወር ኑ ወደ እኔ ምራችኋለሁ፣ ኑ ጠይቁኝ እሰጣችኋለሁ ባለበት ወር ላይ ጊዜያችንን ባልባሌ በከንቱ እንዳናሳልፍ ለራሴም ለእናንተም ወስያ እነግራለሁ።
እሺ ኡስታዛዬ፣ አሁን ስለ ፈዳኢሉ ይሄን ያክል ካወራን ይሄን የመሰለ ቀን ሐቂቃ አሁን ያሉት ሚንበር ላይ ሲወርዱ አሚን አሚን ብለው የወረዱት ረመዳንን አግኝቶ ያልተጠቀመበት ሰው እንደዚሁን ቢማዕና ሸይጣን ዋናው ጥላታችን ሸይጣን ነው። እሱ ታስሮለት የጀሃነም በር ተዘግቶ ጀነት ተከፍቶ ይሄ ሁሉ መንገድ ተገርቶለት ሐቂቃ ይሄን እድል አግኝቶ ያልተጠቀመ ሰው ይሄ ከባድ ነው። ከዚህ በላይ ለሰው ልጅ ምን ይደረግለታል? ጥላቱ ታስሮለት ጀሃነም መወርወር የለም ተዘጋ ማለት እኮ በቃ በዚህ ወር ጀሃነም አትገቡም፣ ስራ ስትሰሩ በቃ ኸይር ስራ ነው የምትሰሩት፣ በቃ ተገርቷል ማለት ነው የኸይር ስራ። እና ይሄን ያክል ፈዳኢል ኑሮት ይሄን ጊዜ አለመጠቀም በጣም ኪሳራ ነው። ሐቂቃ የመጨረሻ ወንጀለኛ ሰው ካልሆነ በቀር ይህን አጋጥሞት ያልሰራ ሊባልም ይገባዋል። አንዳንድ ጊዜ ግን እንዴት ነው ወደዚህ ለምሳሌ ቁርአን ማያኸትም አለ፣ ሀታ ዙሮ ማያየው አለ። ከእንደገና ደግሞ ጾም ብቻ የሚጾም ሶላት ሳይሰግድ ይጾማሉ፣ ያስራሉ፣ ተኝተው ይውሉና ማታ ያፈጥራሉ። እነዚህ አይነት ነገሮች በጣም ከባድ ናቸው። ከእንደገና ደግሞ ማታ ላይ ሰው ተራዊህ ሲሄድ ቤቱ ቁጭ ብሎ ሙሰልሰል የሚያይ አለ። ይሄ ለምንድን ነው? ዑለማዎች ምን ይላሉ? ለምሳሌ ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك። ወንጀላችን ሲበዛ ከዚህ ከጀርባችን ይሆንና ወንጀላችን ይጫነናል፣ ኸይር ስራ እንዳንሰራ ያቅበናል። እና ለዚህ አሁን መፍትሄ እኔ ይመስለኛል ቅድም እንዳልሽው መጀመሪያ ተውበት ማድረግ አለብን። አላህ ጋር ሂሳብ መደራረግ፣ እኛና አላህ ብቻ የምናውቀው ስንት ወንጀሎች ተሸክመናል። ከነዛ ሁሉ ቆሻሻ አሁንም የምንገባ ከሆነ ያን ኸይር ስራ ማግኘት አንችልም። ሰውየው ሶላተ ሌይል ሳይሰግድ ዝም ብሎ የሚያድር ከሆነ ወንጀሉ አስተኝቶታል ማለት ነው ይላሉ። እና ለዚህ መፍትሄ እንደው ምን ብናደርግ፣ ለምሳሌ ማታ ተራሂ ትቶ ቁጭ ብሎ ሙሰልሰል የሚያዩ አሉ። ቀን ደግሞ በምኝታ በእንቅልፍ የሚያሳልፉ፣ ይሄን ለእንደነዚህ አይነት ሰዎች ምን ትመክሪያለሽ?
ምንድነው من صام رمضان ያሉት አይደለ ረሱል ሰለላሁ ዐለይሂ ወሰለም من صام رمضان إيمانا واحتسابا ثم قال من قام رمضان إيمانا واحتسابا። ረመዳን ቀኑም ምሽቱም የተከበረ ነው። ቀን ጾመን ውለን ምግብ ከበላን በኋላ ኢባሃ ውስጥ የሚገባበት ማለት ቀን የተከለከልነው ነገር ሁሉ የሚፈቀድ የሚመስላቸው ሰዎች አሉ። በመጀመሪያ ይሄ ማለት ጾም ብሎ ማለት ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል?
ሰለላሁ ዐለይሂ ወሰለም።
መን ለም የትሩክ ቀውለ ዙሪ ወልዐመሉ ቢሂ ፈለይሰ ሊላሂ ሓጀተ ሚን አን የደዕ ጠዓመሁ ወሸራበሁ። አንድ ሰው መጥፎ ንግግርን መጥፎ በቃ አላህ የከለከላቸው ነገሮች አላህ ዘንድ የታቀቡ ተብለን የተነገሩን ማዕሲያዎች ወንጀሎችን ሳይተው ቀን ምግብና ውሃውን መተው ለአላህ ምኑም አይደለም። መን ለም የትሩክ ቀውለ ዙር መጥፎ ንግግርን ወልዐመሉ ቢሂ ይሄ ነው እንግዲህ መጥፎ ንግግር የምናያቸው ነገሮች ሐራም ናቸው። እንግዲህ አንድ ሰው አይኑ ሆዱ ብቻ አይደለም መጾም ያለበት፣ አይኑ መጾም አለበት፣ ጆሮ መጾም አለበት፣ እጁ፣ እግሩ፣ ሁሉ ሁለመናው ነው ጾም ሲባል። ይሄ እንግዲህ ይሄን ሳናደርግ ጾመን አልፈናል ማለት አይቻልም። በሁለተኛ ደረጃ ደግሞ ምንድነው ሰላትን በወቅቷ እነ ሰላት ካነት አለል ሙእሚኒነ ኪታበ መውቁታ ነው የተባለው። በሙእሚኖች ላይ በሰዓት ዋጅብ የሆነ ተኝቶ ውሎ ሰዓቱን አሳልፎ አኺር የሚሰግድ የሙናፊቅ ሰላት ነው። ያ መሆን የለበትም። ስለዚህ ምንድነው በመጀመሪያ መታሰብ ያለበት ረመዳን ትምህርት ቤት ነው። ቅድም በባለፈው በርናምጅ ላይ እንዳየነው ተሐድሶ ነው፣ የምንታደስበት ነው። 11 ወር ስለ ዱንያ ብቻ ስንጨነቅ ወይም ከዛም ዒባዳችን ብዙ መስተጓጉሎች ያሉበት ሆነው ግን ረመዳን ሲመጣ ያንን የምናስተካክልበት፣ ማንነታችን የምንቀይርበት፣ ከአላህ ጋር የበለጠ የምንቀራረብበት፣ የምንተዋወቅበት ነው። ይህ ወር እንግዲህ ቀኑም ምሽቱም የተከበረ ነው። ካፈጠርን በኋላ ደግሞ ቀን እንጾማለን። አላህ እንዳለው ከፈጅር ጀምሮ እስከ መግሪብ ድረስ ባለው፣ ከምሽቱን ደግሞ ትንሽ አፍጥረን በማይከብድ ሁኔታ ወደ ተራዊህ የምንሄድበት ነው። ቅያም ሌይሉን የምናደርግበት ነው። ስለዚህ ይህ ወር ቀኑም ምሽቱም የተከበረ ስለሆነ ልክ ቀን ላይ እንደምንጠነቀቀው ጾማችን እንዳይጠፋ ምሽታችንም ደግሞ ዒባዳችን ቀን የጾምነው ጾም እንዳይበላሽ በማዕሲያ ማስከተል የለብንም። ሲሆን ሰው ወንጀል ሲሰራ ፈአትቢዕል ሰይአተል ሐሰና ነው። መልካም መጥፎ ስትሰሩ መልካምን አድርጉበት እንጂ መልካም ሰርተን ምሽቱን በማዕሲያ ማጥፋት የለብንም። ስለዚህ ይሄ ቀንና ምሽቱ እኩል የተከበረ የሆነን ረመዳን እንጠቀምበት ብዬ እላለሁ። ሰለላሁ ዐላ ነቢይና ሙሐመድ።
እሺ ሽክረን፣ በጣም ብዙ ትሩፋቶችን የነገርሽን እኛም ተጠቅመን አድማጭም የሚጠቀምበት አላህ ያድርገን።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ።